በደቡብ ኢትዮጵያ ምስራቅና ምዕራብ ጉጂ ዞኖችንና ጌዴኦ ዞንን በሚያዋስኑ ወረዳዎች ውስጥ ግጭት አገርሽቶ የብዙ ዜጎች ሕይወት መጥፋቱን በትናንት ምሽት ዘገባችን ገልጸናል። ዛሬ ያገኘናቸው የጉጂ ዞን ባለስልጣን ስለ ሞቱትና ስለተፈናቀሉት ሰዎች ያሉትን ቆንጂት ታየ ይዛለች።
በደቡብ ኢትዮጵያ የጉጂና የጌዴኦ ማህበረሰቦች በሚኖሩባቸው ተዋሳኝ ወረዳዎችና ቀበሌዎች ከግንቦት 25 ቀን ጀምሮ ግጭቶች ተቀስቅሰው ቁጥራቸው ወደ 100 የሚጠጋ ሰዎች መገደላቸውና በመቶ ሺዎች የተቆጠረ ሕዝብ መፈናቀሉን የያዘ ዘገባ በትናንት ምሽት ስርጭታችን አቅርበናል። ዛሬ የአፋን ኦሮሞ ዝግጅት ክፍላችን ባልደረባ ቱጁቤ ኩሳ የምዕራብ ጉጂ ወረዳ አስተዳዳሪ አቶ አበራ ቡኖን በስልክ አግኝታቸዋለች። በዞናችን በአጠቃላይ 30 የሚሆኑ ሰዎች ሕይወት አልፏል፣ ወደ 140 ሺህ ሰው ተፈናቅሏል ብለዋል።
በዚህ ባለፈው ወር በ24 ዘጠነኛ ወር ማለት ነው ሌሊት 7 ሰዓት ጀምሮ ነው ትንሽ ችግሮች የተፈጠሩት። እንግዲህ አምበላ ዋመና ወረዳ የሚባል አለ፣ ቀርጫ ወረዳ፣ ቡሌ ሆራ ወረዳ፣ ብርብር ሰኮጆዋ፣ ገላና እንዲሁም መጨረሻ ላይ ወደ አባያ ወረዳ ሁሉ የተዛመተበት ሁኔታ ነበረና በጣም ሰፊና በጣም አስቸጋሪ ነበር። ነገር ግን በአመራሩ በህዝብ ብርታትና በጸጥታ ኃይል ብርታት አሁን ሰላምና መረጋጋት የሚታይበት አንጻራዊ ሰላም የሚታይበት ሁኔታ ነው የሚታየው። በግጭቱ እንግዲህ በእኛ በኩል በዛ በወረዳችን ዞናችን አካባቢ አጠቃላይ ወደ አምስት ወረዳዎችን ነው በዚህ ግጭት ወደ 21 ሰው ማለት 21 ጉጂና ወደ 9 ገድኦ ህይወቱ አልፏል። ለዚህ ላለፈ ህይወት እንግዲህ በጣም የተሰማንን ሀዘን ማሰማት እንፈልጋለን። አጠቃላይ ከገደውም ከጉጂም ወደ 140,000 አካባቢ ህብረተሰብ ክፍል ተፈናቅሏል።
ለተፈናቃዮች እርዳታ እያደረግን ነው ብለዋል አስተዳዳሪው።
በእኛ እንደ ዞን ካለነው የእህል ክምችት ሌላውን ደግሞ ኦሮሚያን በመጠየቅና አሁን ከፌደራልም ጋር በመነጋገር እህል እና ሌሎች ቁሳቁሶችን እየገቡ ያሉበትና አካባቢው ህብረተሰብ፣ ነጋዴው ማህበረሰብና ሌሎችንም በተለይ አሁን ዩኒቨርሲቲንም በመጠየቅ ድጋፍ እንዲያደርጉልን እያደረግን ያለንበት ሁኔታ አለ። ለምሳሌ ቡሌ ሆራ ዩኒቨርሲቲ አሁን ወደ 3 ሚሊዮን ብር ነው የደገፈን። በዚህ በተሰበሰበው ገንዘብ ለህፃናትና ለወላድ ሴቶች ቅድሚያ በመስጠት አሁን የሁለቱም ዞን መስተዳደርም ተገናኝተን ችግሩ ምንድነው፣ እንዴት እንፍታ የሚለው ነገር እየተወያየን ያለንበት ሁኔታ ነው አለ። ግን አሁን አንጻራዊ ሰላም የሚታይ መሆኑን ነው መግለጽ የምፈልገው።
የግጭቱ መንስኤ የሁለቱን ተዋሳኝ አካባቢዎች ወሰኖች አስመልክቶ የተካሄደውን ውሳኔ ህዝብ ያልወደዱ በሳቸው ቃል ጥገኞች ያሏቸው ወገኖች እንደሆኑ ገልጸዋል። አቶ አበራ
እንግዲህ የሁለቱ ህብረተሰብ ክፍል ምንም የሚጋጭበት ምክንያት የለም። 87 ሬፈረንደም ተካሂዶ ነበር በሁለቱም ክልል ወሰን እንትን ለማድረግ። በዛን ጊዜ ሁሉም ነገር ተጠናቆ ነበር። ያንን ያልተቀበለው ጥገኛ ኃይል ያንን ሲቀሰቅስ ነበር። እንደገና አሁንም መሬት ማግኘት አለብኝ፣ ማስፋፋት አለብኝ የሚለው በገዶ በኩል ጥገኛውን ሲንቀሳቀስ ነበር። በእኛ በኩልም ይሄንን ሀሳብ ተቀባብሎ የሚያባብሱት አሉ። ዛሬ ወር በፊት እንደዚሁ አይነት ግጭት ነበር። ያን ግጭት ለመከላከልና ወደ ሰላምና መረጋጋት ለማምጣት በአባገዳዎች በኩልም በርካታ ስራዎች ነበረ ተሰሩት። በተለይ የጉጂ አባገዳና የጌዶ አባገዳ በገደብ ከተማ ተገናኝቶ ነበር። ተወያይቶ ይሄ ነገር መሆን እንደሌለበት ጉጂም ጌዶም ከጥንት ጀምሮ አንድ ላይ የነበረ ህብረተሰብ ነው። ይሄ ነገር በመካከላችን መከሰት የለበትም በሚል ተወያይቶ ጎንዶሮ በማድረግ፣ ጎንዶሮ ማለት የመጨረሻ እርቅ ነው። ይሄ ነበረ እንግዲህ ያኔ ሰላምና መረጋጋት ተፈጥሮ ሁሉም የተፈናቀለ ህብረተሰብ ከሁለቱም ወገን ማለት ነው ወደ ቀዬው እንዲመለስና በህብረተሰቡ ድጋፍ ደግሞ የወደሙ ንብረቶች እንደገና እንዲሰሩ ወደ normal የሆነ ህይወቱ እንዲመለስ ተደርጎ ነበር።
ትናንት ለዝግጅት ክፍላችን ቃላቸውን የሰጡ ጉጂ ዞን ውስጥ የሚኖሩ የጌዲዮ ተወላጅ በተለያዩ ቀበሌዎች 75 ሰዎች በአሰቃቂ ሁኔታ ተገድለዋል፣ ሰብአዊ ሁኔታው እጅግ አስከፊ ነው፣ ምንም እርዳታ እየተደረገ አይደለም ሲሉ መናገራቸው ይታወሳል።
በኢትዮጵያ ተግባራዊ በመደረግ ላይ የሚገኘው የወንጀል ሕግ ላይ የምህረት አሰጣጥን በሚመለከት ራሱን የቻለ ሕግ እንደሚወጣ ከመደንገጉ በስተቀር እስካሁን በኢትዮጵያ የምህረት አዋጅ ወጥቶ ተግባራዊ አልተደረገም ነበር። እስካሁን ስራ ላይ ውሎ የነበረው የይቅርታ አዋጅ ነው። አሁን የሕዝብ ተወካዮች ምክር ቤት የምህረት አሰጣጥ አዋጅና አፈጻጸም ስነ ስርዓት ላይ ተወያይቶ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ መርቶታል። በምክር ቤቱ የመንግስት ረዳት ተጠሪ የሆኑትን ሚኒስትር ዴታ አቶ አማኑኤል አብርሃምን የምህረት አዋጁ ቀድሞ ስራ ላይ ይውል ከነበረው ከይቅርታ አዋጅ የሚለይበትን ምክንያት ጠይቄያቸዋለሁ። እሱን ከሚያብራሩበት ይጀምራሉ።
የምህረት አዋጁን በሚመለከት የምህረት አሰጣጥና አፈጻጸም ስነ ስርዓት ረቂቅ አዋጅ ነው አሁን በፓርላማ እጅ ላይ ያለው። ይሄ አዋጅ ከይቅርታ አዋጅ የሚለይበት መሰረታዊ ምክንያት ምንድነው? ወንጀልን አንድ ሰው ሰርቷል ተብሎ በቡድን ወይም በጋራ ወይም በተወሰነ የህብረተሰብ ክፍል ደረጃ የተሰራን ወንጀልና ጥፋት ሙሉ ለሙሉ እንዳልተሰራ መቁጠር ነው ምህረት ማለት። በዛ ወንጀል አንድ ጊዜ አንድ ሰው ምህረት ከተደረገ በኋላ ያንን ወንጀል ጠቅሶ ማንም ሰው ሊከሰው፣ ሊጠይቀው፣ ሊወነጅለው፣ ሀራስ ሊያደርገው የማይችል መሆኑን ነው የምህረት አዋጅ የሚደነግገው። ስለዚህ ለምሳሌ ይቅርታ ቅጣትን የሚያስቀር ሲሆን የምህረት አዋጁ ደግሞ የተፈጸመውን ወንጀል ወይም ድርጊት እንዳልተፈጸመ መቁጠር ያህል ነው ልዩነቱ ማለት ነው።
ይሄ ረቂቅ አዋጅ ምን ምንን ያጠቃልላል? ምን ምን ተነስቷል? በዚህ ረቂቅ አዋጅ ስር ምህረት ይደረግላቸዋል የተባሉ የትኞቹ የወንጀል ህጎች ናቸው የተጠቃለሉበት?
ምህረት ይደረግባቸዋል የተባሉ የወንጀል አይነቶች የመጀመሪያው ሀገርን በመክዳት ወንጀል የተጠረጠረ ሰው፣ ሁለተኛ ህዝብንና መንግስትን በህጋዊ ባልሆነ መንገድ ህገ መንግስታዊ ስርዓትን በህገወጥ መንገድ ወይም በአመፅ ወይም በኃይል ለመገርሰስ የሚደረግ እንቅስቃሴ እና የመሳሰሉ ፖለቲካ ነክ የሆኑና በቡድን ደረጃ የተፈጸሙ ወንጀሎችን የሚመለከት ነው የሚሆነው። ዋና መለያውም የግል ወንጀል ወይም በግለሰብ ደረጃ የተፈጸመንን ጥፋት ሳይሆን በቡድን ደረጃ በጋራ የተሰሩ ጥፋቶችንና ወንጀሎችን በመመልከት እነዚህ እዚህ ወንጀል ላይ የተሳተፉ ሰዎች ወይም ዜጎች ወደ ሰላማዊ ሁኔታ እንዲመለሱ ለማስቻል ታስቦ የሚዘጋጅ ነው። እንግዲህ የወንጀሉን አይነት በሚመለከት በዋነኛነት የወንጀል ድርጊቱ የተፈጸመው በሀገር ሉዓላዊነት ላይ የሚያስከትለው ወይም ያስከተለው ተጽዕኖ መኖሩ፣ ሰላምና ደህንነት ለማረጋገጥ የተሻለ አማራጭ ምህረት መስጠት የተሻለ አማራጭ ሆኖ ሲገኝ፣ ምህረት የሚደረግላቸው ሰዎች ደግሞ ወደ ሰላማዊ ህይወት ለመመለስ የሚያሳዩት ፍላጎት መሰረት በማድረግ ነው ይቅርታ የሚሰጠው ማለት ነው።
እዚህ ጋር እንግዲህ ፖለቲካ ነክ የሆኑ ሲሉ ምን ለማለት ነው? ፖለቲካ ነክ የሆነ ወንጀል አለ? ስለሱ የሚያወራ ህግ አለ? ሰምቼ አላውቅም።
ደረቅ ወንጀል ያልሆነ ለምሳሌ ነፍስ ያጠፋ፣ ዘር ያጠፋ፣ ምን ያለ ምን ያለ ተብሎ በህግ የሚዘረዘሩ ነገሮች አሉ። በግል የምትፈጽሚው ወንጀልና በቡድን አብረሽ አብረሽ ተባብረሽ የምትፈጽሚያቸው ወንጀሎች አንድ አይደሉም። ለምሳሌ ፖለቲካ ነክ ወንጀል የሚባለው መንግስትን ለመገልበጥ አሲረሽ ከሆነ ወይም መንግስትን ለመገልበጥ አልመሽ ተንቀሳቅሰሽ ከሆነ ይሄ ፖለቲካ ነክ የሆነ አጀንዳ ነው ማለት ነው የሚሆነው ኢሹ። ሀገርን በመክዳት የሀገርን መረጃ አሳልፎ ለጠላት በመስጠት ወይም በሀገር ላይ የሚፈጸም ወንጀል የፖለቲካ ነክ ወንጀል ነው የሚሆነው። ይሄ ከግለሰብ ግለሰብ ከግለሰብ ጋር፣ ግለሰብ ከተወሰኑ ቡድኖች ጋር ከሚያደርገው ግንኙነት ነፃ ሆኖ በአገር ደረጃ አገርን፣ መንግስትን፣ ስርዓትን፣ ህብረተሰብን የሚጎዱ ወንጀሎችን ለማለት ተፈልጎ ነው።
የህግ ባለሙያዎች እንደዚህ ያሉ ክሶችን ተራ ክሶች ናቸው፣ ህጉ ላይ በተቀመጡ በተራ ክሶች የፖለቲካን ስራ ወይም የፖለቲካን እንቅስቃሴ የሚያደርጉ ሰዎች የሚከሰሱባቸው ተራ ክሶች ናቸው ይሏቸዋል። ከሱ ይልቅ በጣም ትልቁ በአሸባሪነት የሚደረጉ ክሶች ናቸው። ይሄ ደግሞ መንግስትና ህዝብን ማቀራረብ፣ አጠቃላይ ብሔራዊ መግባባትን ማምጣት ከሆነ ይሄ የምህረት አዋጁ ይህንን በአሸባሪነት የተፈረጁ ድርጅቶችን፣ ቡድኖችን፣ በዛ የተከሰሱ ሰዎችን ያጠቃልላል ወይ?
ይህን በሚመለከት ማንን ማንን ነው በቀጥታ የሚመለከተው የሚለው ይሄን ስራ ራሱን ችሎ የሚሰራ ቦርድ አለ። የይቅርታ አሰጣጥን የሚመራ ራሱን የቻለ ቦርድ አለ። ቦርዱ ነው ይሄን ኃላፊነት የሚሰራው ማለት ነው። ለምሳሌ ይቅርታ ቦርድ
ይሄ ጥያቄ የይቅርታ እሱ አፈጻጸሙን በተመለከተ ነው። ራሱ በሌላ ሀገር ሽብርን በተመለከተ ሀገርን ከጠላት ለመጠበቅ ነው የሽብር ህጎች ሲወጡ፣ ረቂቆች ሲወጡ። ኢትዮጵያ ውስጥ ግን የሽብር ህጉ የኢትዮጵያ መንግስት በሰላማዊ ትግል መታገል አልቻልንም ወይም ሰላማዊ ትግል የሚታገሉ ሰዎች ሲከሰሱበት የቆዩት ነው አብዛኛው፣ በተለይ ባለፈው የቅርብ ዓመታት ታሪክ የሚያሳየውና በሽብርን የተመለከተው የወንጀል ጉዳይ ይጠቃለላል ወይ በዚህ ምህረት አዋጅ ውስጥ ነው ጥያቄ።
እኔ አሁን በትክክል እየገለጽኩልሽ ከሆነ ይሄኛውን የምህረት አዋጅ የሚባለው ጥቅል ነው። ይሄ አዋጅ ስነ ስርዓቱን ነው የሚገልጸው። ከዚህ በኋላ የሚሰሩ ስራዎች አሉ። ለምሳሌ ምህረት አሰጣጥና አፈጻጸም የሚረዱ መስፈርቶች ይወጣሉ። ምህረት ጥያቄን ቦርዱ ለምሳሌ ወደ 8 7 አባላት ያሉት የአስፈጻሚ ቦርድ አለ። በጠቅላይ አቃቤ ሕግ ሰብሳቢነት የሴቶችና ህጻናት ጉዳይ ሚኒስቴር፣ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል፣ የፌዴራል ማረሚያ ቤቶች፣ ከፌዴራል ጠቅላይ ፍርድ ቤት የሚወከል አንድ ዳኛና በዚህ የስነ ስርዓት አዋጅ መሰረት ቦርዱ ከተቋቋመ በኋላ ምህረት የሚገባቸው ጉዳዮች ምን ምንድን ናቸው የሚለውን ነገር ይለያል። ከዛ በኋላ የምህረት ጥያቄን ምህረት በምህረት መተው እንፈልጋለን። ለምሳሌ የፖለቲካ ድርጅትን በሽብር የተፈረጀን የፖለቲካ ድርጅት መቀላቀል አንፈልግም። ህገ መንግስታዊ ስርዓትን በህገወጥ በሆነ መንገድ ወይም በኃይል በትጥቅ በመሳሪያ ለመፋለም እንፈልጋለን ብለው የነበሩ ከዚህ መውጣት እንፈልጋለን የተለያዩ ጥያቄዎችን ያነሱና ለቦርዱ ያመለክታሉ ማለት ነው። ቦርዱ ይሄንን ጥያቄ ይዞ በዝርዝር ከመረመረ በኋላ ለጠቅላይ ሚኒስትሩ ምህረት የሚገባቸው አካላትን ዘርዝሮ ያቀርባል። ጠቅላይ ሚኒስትሩ ጉዳዩን ካዩ በኋላ ይሄ ጉዳይ በምህረት አዋጅ ሊሸፈን ይገባል ብሎ ሲያምኑ የፌዴራል ጠቅላይ አቃቤ ሕግ ረቂቅ ያዘጋጃል። ረቂቁ ከተዘጋጀ በኋላ ለሚኒስትሮች ምክር ቤት ቀርቦ ይመከርበታል። ምህረት የሚገባው እያንዳንዱ ርዕስ ላይ ምህረት የሚገባቸው ሰዎች በአዋጅ ነው ምህረቱ የሚሰጣቸው ማለት ነው። ከዛ ሚኒስትሮች ምክር ቤት ካየ በኋላ ለፓርላማ ይላካል። ፓርላማም ደግሞ በዝርዝር ከመረመረ በኋላ በህግ በአዋጅ ምህረት የተደረገላቸውን አካላት በዝርዝር ያቀርባል። ያኔ ነው ማን ነው የሚባለው የሚመለሰው ማለት ነው። ፕሮሲጀሩ ይሄ ስለሆነ ነው። ስለዚህ በዚህ መሰረት
ግለሰቦቹ ወይም ቡድኖቹ አዋጁ ከረቀቀ በኋላ ማመልከት አለባቸው ማለት ነው ወይስ ራሱ የምህረት ቦርዱ ዝርዝር ያወጣል?
ሁለቱም ነው። የሚያመለክት አካልም ካለ ሊያመለክት ይችላል። ቦርዱ ራሱን ለሀገር ሰላም፣ ለሀገር ጸጥታ፣ ለብሔራዊ መግባባት፣ አሁን ለተጀመሩ የዴሞክራሲ ስርዓት ግንባታ፣ የፖለቲካ ምህዳሩን ለማስፋት ለሚሰሩ ስራዎች ጠቃሚ ነው ብሎ ሲያምንበት ራሱን በራሱ አነሳሽነትም ይችላል። እንደገና ደግሞ ራሳቸው በዚህ ጉዳይ ላይ ተጠቂ ነን ወይ ከተጠያቂነት ለመሸሽ የተለያዩ እርምጃዎች እንዳይወሰዱ ሲያደርጉ የነበሩ ግለሰቦችና ቡድኖችም ተሰብስበው ሊያቀርቡ ይችላሉ። ከዛ በኋላ በፓርላማ ቀርቦ የመጨረሻውን process ጠብቆ ወደ ፓርላማ ከቀረበ በኋላ በፓርላማ ከጸደቀ በኋላ ህግ ነው። ህግ ስለሚሆን ያንን ከአሁን በፊት የተፈጸመውን ነገር በሙሉ ቀሪ ስለሚያደርግ ይሄ አዋጅ ማንም ሰው በዛ ጉዳይ ተመልሶ ተጠያቂ ሊሆን የማይችልበትን አሰራር ነው የሚደነግገው።
ይሄ የምህረት አዋጅ ለምሳሌ በመንግስት በኩል የሚፈጸሙ በደሎች፣ ለምሳሌ ብዙ ማሰቃየት ተግባራት፣ በጣም ብዙ ወንጀሎች ተፈጸመብን የሚሉ ግለሰቦች አሉ። እነሱ ክስ ቢመሰርቱ ወይም ያንን የተመለከቱ ወንጀሎችን በምህረት ማለፍ ይችላል?
በምህረት የማይታለፉ ጉዳዮች አሉ። በአዋጅ በዝርዝር ተደንግገዋል። ለምሳሌ በምህረት የማይታዩ ጉዳዮች በኢፌዴሪ ህገ መንግስትም በዝርዝር የተቀመጡ ዘር ማጥፋት ወንጀል የፈጸሙ፣ እንደገና በተለያዩ ኢሰብአዊ ድርጊቶች የተሳተፉ፣ በአስገዳጅ ሰውን የሰወሩ፣ የሞት ቅጣት እርምጃን ህጋዊ እና ያለ ፍርድ ቤት ትዕዛዝ የወሰዱ፣ በተለያዩ እነዚህ በህገ መንግስትም በሌሎች ህጎችም የተቀመጡ የወንጀሎችን የተላለፉ ግለሰቦችን አይመለከትም። ከዛ ውጪ ባሉ እና አጠቃላይ የቡድን ባህሪ ባላቸው ወንጀሎች ላይ ተመስርቶ ነው የሚፈጸመው ማለት ነው።
አሁን ለህግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል። መቼ ነው ወደ ተግባራዊነቱ የሚሄደው?
እንግዲህ የእኛ ሀገር ያው በጀት ዓመት የሚጠናቀቀው ሰኔ 30 ነው። ሰኔ 30 ፓርላማ ይዘጋል። ፓርላማ ከመዘጋቱ በፊት ይሄ አዋጅ ወጥቶ ተግባራዊ የሚደረግ ይሆናል።
በጣም አመሰግናለሁ አቶ አማኑኤል አብርሃም፣ በሕዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር ዴታ፣ ለሰጡን ማብራሪያ በአሜሪካ ድምጽ ስም አመሰግናለሁ።
እኔም አመሰግናለሁ።
ዩናይትድ ስቴትስ ውስጥ በሚ